አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። ዕለተ ቅዳሜ መስከረም 28 ቀን በሸገር ታይምስ የዕለተ ዜናችን የሚዳመጡ አበይት ነጥቦች ተከታዮቹ ናቸው። ህወሓት ወደ ራያ የገጠር ቀበሌዎች በድጋሜ ወረራ እየፈጸመ ስለመሆኑ ተሰምተዋል። ለአራተኛው ዙር ጦርነት ዝግጅት በራያ አላማጣና ኦፍላ አካባቢ እየተካሄደ ስለመሆኑ ምንጮቻችን ጠቁመውናል። ዝርዝሩን ዜናችን ይመለከተዋል። የዛሬውን የመውሊድ በዓል አስታከው የእንኳን አደረሳችሁ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ጦርነቱን በአጭር ጊዜ እንቋጨዋለን ሲሉ ቃል ገብተዋል። ዝርዝሩን ዜናችን ይመለከተዋል። አፍሪካውያን ከኢትዮጵያ ጎን ቆመዋል። አምባሳደር ሬድዋን ሁሴን 4 ኪሎ በቁርጥ ቀን ወዳጆቹ ሲኮራ በሌሊቱ የተደበላለቀ ስሜት እንዲሰማ ያደረጉ የባህር ማዶ ሀገራትን በተመለከተ በትዊተር ገጻቸው ያሰፈሩትን መልእክት እንመለከታለን። የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛ የሆኑት ማይክ ሀመር በዚህ ሰዓት ኢትዮጵያና አካባቢዋን እየዞሯት እንደሆነ ይታወቃል። ማይክ ሀመር በወቅታዊ ኢትዮጵያ ጉዳይ በሰሜን ኢትዮጵያ ጦርነት ዙሪያ ከሰሞኑ የተናገሩትን ወሳኝ ጉዳዮች ዜናችን ይመለከታችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚው ዜናችን አመራን። ህወሓት በድጋሚ በራያ የገጠር ቀበሌዎች ወረራ መጀመሩ ተሰምተዋል። ከስፍራ የሚወጡ መረጃዎች እንደሚያሳዩት ከሆነ ትላንት በራያ ቆቦ የገጠር ቀበሌዎች መካከል በተለይም ጀመዶ ማርያም በተሰኘው አካባቢ የአርብ ገበያ ህዝብ በተሰበሰበበት ሰዓት የህወሓት ታጣቂዎች ህዝብ አግተው መዝረፋቸውን የተሰማው። በዞብል አምባ አካባቢ በኩል አዲስ ቅኝ ተብሎ በሚጠራው ሰፈር የአርሶ አደሩን እንስሳት እያረዱ ሰራዊታቸውን እየቀለቡ መሆኑም ተሰምተዋል። በእነዚህ አካባቢዎች ውጊያ በመቆሙ ህወሓት ኃይል ማሰባሰቢያ ጊዜ በማግኘታቸው ይህንኑ እየሰሩበት ይገኛሉ ሲሉ ምንጮች ጠቁመዋል። ህወሓት በራያ ግንባር ለዳግም ወረራ የሚመስል ዝግጅት እያደረገ መሆኑ ታውቋል። በራያ አላማጣ፣ ኦፍላ፣ ኮረም አካባቢም ወጣቶችና ህጻናትን በኃይል እያፈሰ ወደ ጦርነት እንደዚሁም ወደ ማሰልጠኛ ካምፖች እያስገባቸው መሆኑን የመረጃ ምንጮች ጠቁመዋል። የኢትዮጵያ መንግስት ህወሓት በራያ ግንባር አቅም እስኪፈጥር በዝምታ መመልከቱ ጥቅም የለውም በሚል ምክረ ሀሳቦች እየቀረቡ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ጦርነቱን በአጭር ጊዜ እንቋጫለን ሲሉ ቃል ገብተዋል። ለመውሊድ በዓል የእንኳን አደረሳችሁ መልእክት ያስተላለፉት ጠቅላይ ሚኒስትሩ በዚህ መልእክታቸው በነቢዩ መሐመድ መውሊድ ዓለም እጅግ ተጠቅማለች፣ የዓለምን ታሪክ ቀይሯል፣ የሰው ልጆችንም ህይወት ለውጧል ባይ ናቸው። የመውሊድን በዓል የምናከብረው የዓለምን ታሪክና የሰው ልጆችን ህይወት በመለወጥ መሆን አለበት ያሉት ጠቅላይ ሚኒስትር አብይ በግብርናና በአምራች ኢንዱስትሪው ላይ እየሰራን ያለነው ስራ የሀገራችንን ታሪክና የህዝባችንን ህይወት የሚለውጥ ነው ሲሉ በድፍረት ተናግረዋል። ኢትዮጵያን ከጦርነት በመገላገል ፊታችንን ሙሉ በሙሉ ታሪክና ህይወት ወደሚለውጡ እቅዶቻችን እንዞራለን ሲሉ አስታውቀዋል። ጠቅላይ ሚኒስትሩ የመውሊድ በዓል መልእክታቸው ሲቀጥል የጀመርነው የሌማት ትሩፋት የቤተሰቦቻችንን ስርዓተ ምግብ እንዲለውጥ ተግተን እንድንሰራ ጥሪ ያቀርባለሁ ያሉ ሲሆን ለህዝበ ሙስሊሙ የመልካም ምኞት መግለጫ መልእክታቸውን አስተላልፈዋል። አፍሪካውያን ከኢትዮጵያ ጎን ቆመዋል። አምባሳደር ሬድዋን ሁሴን 4 ኪሎ በቁርጥ ቀን ወዳጆቹ ኮርቷል ብለዋል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ለሰሜን ኢትዮጵያ ጦርነት ያቋቋመውን የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለአንድ ዓመት ማራዘሙን የባህር ማዶ መገናኛ ብዙኃን በስፋት እየዘገቡት ነው። ትላንት አርብ መስከረም 27 ቀን 2015 ዓ.ም ጄኔቫ ውስጥ የመንግስታቱ ድርጅት ሰብአዊ መብቶች ኮሚሽን ምክር ቤት አባላት ውሳኔን በተመለከተ በሰጡት ድምፅ ነው መርማሪ ቡድኑ ስራውን እንዲቀጥል የተወሰነው። ምክር ቤቱ ረቂቅ ውሳኔ ሀሳቡን ያጸደቀው በ27 ድጋፍ፣ በ19 ተቃውሞና በ7 ድምፅ ታቅቦ እንደሆነ ዘገባው ጠቅሷል። በምክር ቤቱ መቀመጫ ያላቸው ሁሉም የአፍሪካ ሀገራት የኮሚሽኑን ቆይታ መራዘም ተቃውመውታል። ረቂቅ የውሳኔ ሀሳቡን ያቀረበችው ቼክ ሪፐብሊክ ነበረች። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንዳሉት የመንግስታቱ ድርጅት ሰብአዊ መብቶች ምክር ቤት አሳፋሪውን ውሳኔ ትላንት አሳልፏል ባይ ናቸው። አደገኛ የፖለቲካ ሴራ ከጀርባ አዝሏል ያሉት ይህንን የውሳኔ ሂደት ስንመለከተው አንድም የአፍሪካ ሀገር ኮሚሽኑ እንዲቀጥል አልደገፈውም ብለዋል። ሬድዋን ሲቀጥሉ ከጎናችን ለቆሙት የአፍሪካ ሀገራት ግን የከበረ ምስጋና አለን ሲሉ ነው መልእክታቸውን ያስተላለፉት። ከዚህ ውጭም በጸጥታው ምክር ቤት የኢትዮጵያ ቋሚ ተወካይ ባወጣው መግለጫ የሰብአዊ መብት ጥሰቶች መርማሪ ኮሚሽኑን በመቃወምና ድምፅ ታቅቦ በማድረጋቸው ምስጋና እንደዚሁም አድናቆቱን ገልጾላቸዋል። የተቃወሙት ሀገራት በድምፃቸው ጣልቃ ገብነትን፣ አለመረጋጋትንና የአንድን ሀገር ሉዓላዊነት እንደዚሁም የግዛት አንድነት የሚፈታተን አደገኛ አካሄድን ተቃውሟል ሲል ነው የገለጸው። በተጨማሪም የኢትዮጵያ መንግስት ተጠያቂነትን ለማስፈን የተጎዱትንም ለመካስ እያካሄደ ለሚገኘው ጥረት ድጋፍ የሚሰጥ የድርጅቱ ከፍተኛ ሰብአዊ መብት ኮሚሽን ከኢትዮጵያ አቻው ጋር ያካሄደውን ጥናት እውቅና የሰጠ ነው ብሎታል። ድጋፋችሁ የትብብር ምስክር ነው፣ ነገር ግን ደግሞ ለኢትዮጵያ መንግስት ብርታት የሚሰጥ ነው ብሎታል። በጄኔቫ የሚገኘው የጸጥታው ምክር ቤት የኢትዮጵያ ቋሚ ተወካይ ባወጣው መግለጫ።
ማይክ ሀመር የኢትዮጵያን መንግስትና ህወሓት ለማደራደር ሀገራችን ቁርጥ አቋም ይዛ እየተንቀሳቀሰች ነው ብለዋል። ኢትዮጵያ ውስጥ ሰላም እንዲሰፍን አሜሪካ አበክራ እየጣረች መሆኑን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር አስታውቀዋል። ሀመር የኢትዮጵያን መንግስትና ህወሓትን ለመሸምገል በተጠናቀቀው ሳምንት የአፍሪካ ጉብኝታቸውን ጀምረዋል። አምባሳደሩ ትላንት ከሚገኙበት ኬንያ የምስራቅ አፍሪካ በውጭ የሚኖሩ ሴቶች ባዘጋጁት የኢንተርኔት ውይይት ላይ እንዳሉት፣ የኢትዮጵያ ጦርነት ቆሞ ህዝቡ በልማትና ብልጽግና ላይ እንዲያተኩር የተሰጠኝ ተልዕኮ ነው ብለዋል። መልእክተኛው አራት ኪሎና መቀለ የሰላም ድርድር እንዲጀመር ድጋፍ ለማድረግ በተገባደደው ሳምንት መጀመሪያ ላይ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መጓዛቸው ይታወቃል። የባይደን አስተዳደር በኢትዮጵያ የሚካሄደው ጦርነት ቆሞ ሰላም ለማስፈን ቁርጠኛ አቋም ይዞ በመንቀሳቀስ ላይ መሆኑና ለዚህም አሜሪካ በአፍሪካ ህብረት ጥላ ስር የሚካሄደውን ሂደት እንደምትደግፍ አምባሳደሩ አረጋግጠዋል። አሜሪካ አፍሪካ ህብረት መራሹን ሂደት ትደግፋለች። ይህ ውይይት ዘላቂ ሰላም እንደሚያስገኝም ተስፋ እናደርጋለን ባይ ናቸው። ሀገራቸው ለአፍሪካ ችግር አፍሪካ መፍትሄ በሚለው መርህ ላይ የተመሰረተ ትብብር ከአፍሪካ ጋር እንዲኖራት እንደምትፈልግም አመላክተዋል። ኢትዮጵያን በተመለከተ አሜሪካ የምትከተለውን የውጭ ጉዳይ ፖሊሲ በተመለከተም ሲናገሩ ዋሽንግተን የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ክብር ትደግፋለች ባይ ናቸው። የሰሜን ኢትዮጵያ ጦርነት በተለይ በሴቶችና ህጻናት ላይ እየደረሰ ባለው ጉዳት ላይ አተኩሮ ባካሄደው ውይይት ኢትዮጵያውያን ጥላቻን ርቀው በውይይት ችግሮቻቸውን መፍታት አለባቸው ያሉት አምባሳደር ሀመር ወታደራዊ እርምጃ መፍትሄ እንደማያመጣም አስገንዝበዋል። በሰሜን ኢትዮጵያ በሚካሄደው ጦርነት ወታደራዊ መፍትሄ የለም፣ ስቃይን የሚያባብሰው ሁከት በአስቸኳይ መቆም ይኖርበታል ብለዋል። አለመግባባትን ለማስወገድ በመከባበር ላይ የተመሰረተ ውይይት ጠቃሚ ነው ያሉት ልዩ ልዑኩ በዚህ መንፈስ የተለያዩ አመለካከት ያላቸው አካላትን ለመስማትና ለማስተናገድ ምንጊዜም ዝግጁ መሆናቸውን ተናግረዋል። የምስራቅ አፍሪካ ልዩ ልዑክ በቀጠናው የሰላም ጥረት አሜሪካን ወክለው በመሳተፋቸው በግላቸው ክብር እንደሚሰማቸው ገልጸው በየዕለቱ ያላቸውን ጊዜ ይህንኑ ጥረት ለማሳካት እየተጠቀሙበት እንደሆነ አመላክተዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናችኋል። በድጋሚ ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።